እዚህ ሁነት ላይ ከተለያዩ አካባቢ የመጡ የተለያዩ ዞን አካባቢ ብሔር ብሔረሰቦች እዚህ ስነ ስርዓት ላይ ተገኝተዋል። አሁን ደግሞ አጠገቤ አንድ እንግዳ አሉ። በዓሉን እንዴት እንደታደሙ፣ እንዴት ምን እንደታዘቡ ሀሳባቸውን ያጋሩናል። እንኳን አደረሱት።
እንኳን አብሮ አደረሰን።
እንግዲህ ዘንድሮ የኢሬቻ በዓል የወንድማማችነትና የአንድነት አርማ በሚል መሪ ቃል ነው እየተከበረ የሚገኘው። እርስዎ እዚህ ላይ በመገኙት ምን ፈጠረቦት? ምን ተመለከቱ?
መጀመሪያ አባ አፈወርቅ ዮሐንስ እባላለሁ። የሸገር ሲቲ ከተማ የሃይማኖት ተቋማት ሰብሳቢ ነኝ። እንኳን ለኦሮሞ ሕዝብ፣ በመላው ዓለም ለሚኖርና በሀገር ውስጥም በውጭም ላሉት ለኦሮሞ ሕዝብ እንኳን ለኢሬቻ በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ እዚህ መጥቼ ይህንን በዓል ስታደም በጣም ትልቅ ደስታ ነው የተሰማኝ። ከውጭ ሀገር ከውስጥም እንደገና ከመላው ኦሮሚያ እንደ ኢትዮጵያም ከኬንያም መላው የኦሮሞ ሕዝብ ተሰብስቦ በአንድነት ጾታ ሳይለውጥ ሽማግሌ፣ ወጣት፣ ሴት፣ ወንድ ሳይል በሚገባ ወጥቶ በዓሉን እያከበረ ነው። ይሄ በዓል ደግሞ ትልቅ ለሀገር ግንባታ ትልቅ ለውጥ አለው። ወጣቱ እሬቻ ኦሮሞ እሬቻን ሲያከብር በአንድነት መሰብሰቡ ለሰላም፣ ለፍቅር፣ ለአንድነት በጣም ፋይዳው ብዙ ነው። ስለዚህ መላው የሀገራችን ሕዝቦች አሁን ብዙ ብሔር ብሔረሰቦች እዚህ ተገኝተዋል። እንደ በፊት እንደ ክልል ነበር እሬቻ፣ አሁን ደግሞ እንደ ኢትዮጵያ ሆኗል። ነገ ደግሞ ወደ ዓለም እየመጣ ነው። ይሄ ትልቅ ስለሆነ ይሄን ማስቀጠል፣ አንድነቱን መጠበቅ፣ መንከባከብ አስፈላጊ ነው። መላው የኢትዮጵያ ብሔር ብሔረሰቦችም ከኦሮሞ ሕዝብ ጎን ቆመው በዓሉ ለወደፊት ሰፊ እንዲሆን፣ መልካም እንዲሆን መረዳዳት፣ መተባበር ያስፈልጋል ማለት እፈልጋለሁ።
እጅግ አድርጌ አመሰግናለሁ።